ሰላም ጤና ይስጥልን ውድ ተከታታዮቼ፣ እንዴት ናችሁልኝ? እንዴት ሰነበታችሁልኝ? በያላችሁበት ሰላምታዬ ይድረሳችሁ። ለማታውቁኝ ሜሪያም እባላለሁኝ። እንኳን ወደ ቻናሌ በሰላም መጣችሁልኝ። እዚህ ቻናል ላይ የምታገኟቸው ማንኛውም አይነት ስራዎች እናንተን የሚያስተምሩ፣ እናንተን ከትላንት ዛሬ የተሻለ ለውጥ ማምጣት እንድትችሉ የሚረዷችሁ፣ በራሳችሁ መንገድ ማለት ነው፣ የሚረዷችሁ ናቸውና ከዚህ ቪዲዮ በተጨማሪ ሌሎችን ቪዲዮዎች ጎራ ጎራ እያላችሁ እንድትመለከቱ ጋብዛችኋለሁ። ለማታውቁ የስብዕና እድገት አሰልጣኝ ስሆን ከኔ ጋር በግል የማማከር አገልግሎት ለምትፈልጉ፣ coaching ለምትፈልጉ website ኤ ላይ እየሄዳችሁ ቀጠሮ መያዝ ትችላላችሁ። Website ኤ www.risingtochange.com ይባላል። እዛ ላይ እየገባችሁ ቀጠሮ ይዛችሁ በማንኛውም ዙሪያ ላይ መስራት እንችላለን ማለት ነው። በማንኛውም የህይወታችሁ ዙሪያ ላይ መስራት እንችላለን። ዛሬ እንዲያውም የምንማረው ትምህርት ከእሱ ጋር ትንሽ በተያያዘ ነው። ስለዚህ በጣም ደስ የሚል ቆይታ ነው የሚሆነው ዛሬ አብረን የምንቆየው ማለት ነው። ዝግጁ ናችሁ? ምን ያህል ዝግጁ ናችሁ? በቃ ለዛሬው ትምህርት ምን ያህል ዝግጁ ናችሁ? ስለዚህ ዝግጁ ናችሁ? የት አለ like? Like በማድረግ ነው የምታሳውቁኝ። Like በማድረግ አሳውቁኝ ዝግጁ መሆናችሁን። ወደ ዛሬው ትምህርታችን እንገባለን። እሺ፣ ዛሬ የምንነጋገረው ስለ ለውጥ ነው። ለውጥ ነው አይደል? Coach ጋርም አማካሪ ጋር ማንም ጋር ሂዱ፣ ምን ፈልጋችሁ ነው? ለውጥ ነው። ስለ ለውጥ ነው የምናወራው ዛሬ። ለውጥ ሲባል ምን ማለት ነው የሚመስላችሁ እናንተ? ለውጥን እንዴት ታዩታላችሁ? እንዴት ትተረጉሙታላችሁ? ምንድን ነው የሚመስላችሁ? እስቲ አስተያየቱ ላይ፣ comment መጻፊያው ላይ አስተያየቶቻችሁን አሳውቁኝ። ምንድን ነው የሚመስላችሁ? ለውጥ ሲባል ምንድን ነው የሚመስላችሁ? በአብዛኞቻችን እንግዲህ ትክክል ላልሆን እችላለሁ። Comment ኦችን ሳይ እስተካከላለሁ ማለት ነው። እታረማለሁ፣ ይቅርታ፣ እስተካከላለሁ ሳይሆን እታረማለሁ። በአብዛኞቻችን ግን ስለ ለውጥ ስናስብ ለውጥ የሚመስለን የሆነ ትልቅ ነገር፣ የሆነ በአንድ ጊዜ የሚሆን ነገር አይደል አድርገን ነው የምንወስደው። ለውጥ ማለት በአንዴ መጥቶ በቃ ህይወታችንን ቅይርይር ምናምን የሚያደርገው ነው የሚመስለን። በአንድ ቀን አዳር ለውጥን ማየት የምንችል ይመስለናል። በጣም በቃ ከመተለቁ የተነሳ ደግሞ በደንብ ለውጥን feel የምናደርገው ይመስለናል። ተሳስቻለሁ? እስቲ እንዴት ነው የእናንተ ሀሳብ እንዴት ነው? በአብዛኛው ሰው እኔ ጋር ለውጥን ፈልጎ ሲመጣ፣ ለምሳሌ coaching ፈልገው ሲመጡ፣ የማማከር አገልግሎት ፈልገው ሲመጡ በአብዛኞች የእኔ client ኦች እንደዛ ነው የሚጠብቁት። በቃ ሜሪያም እንደዚህ እንደዚህ አንድ ችግር አለብኝ ወይም እንደዚህ እንደዚህ አይነት ለውጥ ማምጣት እፈልጋለሁ ወይም ደግሞ እዚህ ጋ ነው ያለሁት፣ እዚህ ጋ ነው መድረስ የምፈልገው። ዛሬውኑኑ አድርገን፣ ዛሬውኑኑ ተገናኝተን፣ ዛሬውኑ ተዋውቀን፣ ዛሬውኑኑ ተነጋግረን፣ ዛሬውኑኑ ለውጡን ማምጣት ነው የሚፈልጉት በአብዛኞቹ client ኦቼ ማለት ነው እስከ ዛሬ አይደል? በአብዛኛው እኔ ጋር ሊሰለጥን የሚመጣ ሰው ማለት ነው። ከዛ ለብዙዎቹ ቀስ ብዬ እሱን ነገር ለማስረዳት እሞክራለሁኝ። በሂደት በሂደት እያዩት ሲመጡ ራሳቸው እየገባቸው ይመጣል። መጀመሪያ ላይ ግን ብዙ ሰው ያንን ጠብቆ ነው የሚመጣው። ያንን ጠብቆ ነው የሚመጣው እኔ ጋር። ለውጥ ግን ያ አይደለም። ለውጥ እንደዛ አይመስልም ሲመጣ። ለውጥ እንደዛ አይደለም ሆኖ ስታዩት፣ እንደሱ አይደለም፣ እንደሱ አይደለም። እና አንዳንድ ጊዜ እንደዛ አድርገን መጠበቃችንን ለውጥን እንዳንታገስ፣ ለውጥ ሆኖ እስክናየው ድረስ ጊዜ እንዳንሰጠው ያግተናል፣ ያግተናል። ያ ነው ትልቁ ችግር፣ ትዕግስት ስለሚያሳጣ። ግን ለውጥ እንደሱ አይደለም፣ በፍጹም አይደለም። የሆነ ትልቅ ነገር አይደለም። ሲመጣም ደግሞ ቀስ እያለ ቀስ እያለ ቀስ እያለ ቀስ እያለ እየተለወጥን እየተለወጥን መቼ ነው ትልቅ ሆኖ የምናየው? ትልቅ እኛ መጀመሪያ እንደጠበቅነው የምናየው ዛሬ እዚህ ጋር ነበርን አይደል? ከብዙ ለውጦች በኋላ አሁን እዚህ ጋር ነን። እዚህ ጋር እያለን ቆም ብለን ስለዚህኛው ማንነታችን ስናስብ ለውጡ ትልቅ ነው። ለውጡ ባንዴ ሊመስል ሁላ ይችላል። ብዙ ነው። ግን ጊዜዎች ወስዷል እዚህ ጋር ለመድረስ። ከዚህ ስራዎች ወስዷል። ስራዎች ጠይቋል ከእናንተ አይደል? የተለያዩ መንገዶችን መፈለግ ጠይቋል ከእናንተ። የተለያዩ መፍትሄዎችን መፈለግ፣ የተለያዩ አካሄዶችን መሞከር፣ ሰውን ማማከር ሊሆን ይችላል። ለውጥ በዛ መልክ ነው የሚታየው። በዛ መልክ ነው የሚታየው አይደል? አሁን ለምሳሌ አንድ client እኔ ጋር መጣች።
3 ዓመት በዚህ ጉዳይ የተቸገረችው፣ 3 ዓመት ሆኗታል መቸገር ከጀመረች በዚህ ጉዳይ። ይህን ጉዳይ እኔ ጋር ይዛ ስትመጣና በአንድ ቀን እንዲቀረፍ ነው አስባ የመጣችው። በአንድ ቀን እንደማይሆን አስረዳኋት። Process እንዳለው፣ አካሄድ እንዳለው፣ ጊዜ እንደሚወስድ አሳመንኳት። ከዛ ስራችን ጀመረ። በጣም ብዙ ጊዜም አይደለም የፈጀው፣ ሶስት ጊዜ ነው የተገናኘነው። ሶስት ጊዜ ተገናኝተን ከጠበቀችው በላይ ነው ያመጣችው ለውጥ። ግን በዛ በሶስት ጊዜያቶች ውስጥ ስራ እየሰራን ነው አይደል? መጨረሻ ላይ ቆማ ስታየው ነው አሁንም ትንሽ የሚመስለው፣ ግን ስራ እየሰራን ነው። ወደዛ ለውጥ እየተጓዝን ነው። ስለዚህ ሂደት ነው ለውጥ ራሱ። የሚያቆም ነገር ነው አይደለም። በህይወታችን እኮ ሁሌ እየተለወጥን ነው። ሁሌ እየተለወጥን ነው። ተፈጥሯዊ ነገራችን አለ የሚለወጥ ሁል ጊዜ እድሜያችን በጨመረ ቁጥር። ከዛ በተረፈ ደግሞ ምናልባት ወደ ፈለግነው ወይም ወዳልፈለግነው እኮ እየተቀየርን ነው። ሁሌ ለውጥ እያሳየን ነው። ወደማንፈልገው የሚሆነው እኛ ካልመራነው ነው አቅጣጫው፣ እኛ መሪውን ካልጨበጥን ነው። እኛ ቆም ብለን በዚህ በኩል ነው መሄድ ያለብኝ ካላልን ነው። ምናልባት ከ coach ጋርም እየሰራ ሊሆን ይችላል። ዝም ብሎ ህይወት እንዳመጣው የምንመራ ከሆነ ምናልባት ወዳልፈለግነው እየተለወጥን ሊሆን ይችላል። ለውጥ ግን ሁሌ አለ፣ ሁሌ አለ። የሚቆም ነገር አይደለም። ሁሌ አለ። ስንባንንና ስንነቃ ነው እንግዲህ ወደ ፈለግኩት ልሂድ፣ ለዚህ ምንድን ነው መንገዱ ማለት የምንጀምረው አይደል? ስለዚህ ለውጦች ቀስ እያሉ ነው የሚታዩት። ሌላ እንደዚህ አንድ ሌላም client ኤ ነበረች። እሷም ስትመጣ እኔ ጋ ይሄ አለ፣ ይሄ አለ፣ ይሄ አለ፣ ይሄ አለ፣ ይሄ አለ፣ ይሄ አለ፣ እዚህ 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 ጋር ነው ለውጥ ማምጣት የምፈልገው፣ ምን ላድርግ ንገሪኝ፣ እነዚህ ጋር ለመቀየር፣ እነዚህ ነገሮች ለመቀየር አለች። እንደሱ አይደለም፣ እንደሱ አይደለም። እንደዛ አይነት መሰረታዊ ለውጥ ማምጣት ስንፈልግ ስራ አለው፣ ስራ ይጠይቃል ከኛ፣ ጊዜ ይወስዳል፣ ጊዜ ይወስዳል አይደል? እንደዛ እያልን የሆነ ሰዓት ላይ ራሷን ስታየው ግን በጣም ብዙ ነገር እኔ ጋር ከመጣችበት ጉዳዮች በተጨማሪ ሌሎች ነገሮቿ ላይ ብዙ ለውጦች አየች፣ አስተዋለች። ከዛም ነገርኳት። መጀመሪያ ስትመጪ እኔ ጋር ትዝ ይልሻል፣ እንደዚህ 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 ነው ያልሽኝ። አሁን ያሳየሽው ለውጥ ደግሞ ይህንን ይመስላል። ያኔ ጊዜ ይወስዳል ግን ይቀየራል ብዬሽ ነበረ አልኳት። እና በጣም ነው የገረማት ካለፈ በኋላ ማለት ነው። በጣም ደስ የሚለው ነገር የለውጥ ግን ምን እንደሆነ ታውቃላችሁ? በተለይ እንደዚህ ሆን ብላችሁ ራሳችሁ ፈቅዳችሁ መቀየር አለብኝ ብላችሁ ራሳችሁ ላይ ሰርታችሁ ስትቀየሩ በጣም ደስ የሚለው ነገር ምን እንደሆነ ታውቃላችሁ? በዙሪያችሁ ያሉ ነገሮች መቀየር ይጀምራሉ። መቀየር ይጀምራሉ። ሰዎችን ጨምሮ፣ የሚገርማችሁ ነገር ሰዎችን ጨምሮ መቀየር ይጀምራሉ። እናንተ ወደምትቀየሩት ይቀየራሉ። እናንተን ይመስላሉ እያልኩ አይደለም። ምን ለማለት ፈልጌ ነው? ትንሽ ላብራራው፣ ትንሽ ግራ ሊያጋባ ይችላል አማርኛ። ለምሳሌ ትዳር እንውሰድ። እሱ ይመስለኛል ቀለል የሚለው ምሳሌ። ትዳር እንውሰድ። በትዳራችን ላይ ምናልባት አለመስማማት፣ ሁላችንም አለመስማማት ያጋጥመናል መቼስ አይደል? ግን ይህ አለመስማማት ሁል ጊዜ ጎልቶ የሚታየን ለእኛ፣ አሁን ለምሳሌ ለእኔ ከኔ ሳይሆን ችግሩ ከዛ ሰው ነው ችግሩ እያልኩ ነው። ጎልቶ የሚታየን እንደዛ ነው። ስለዚህ ምን ላድርገው ይሄን ሰውዬ? ምን ባረገው ነው የምቀይረው? ምን ባረገው ነው አመለካከቱን መቀየር የምችለው? ሀሳቡን መቀየር የምችለው? ምን ባደርጋት ነው? በፊት እኮ እንደዚህ አልነበረችም፣ አሁን ምን ላድርጋት ብለን እናስባለን አይደል? ካልዋሻችሁ ብዙዎቻችሁ ታውቁታላችሁ ይህንን ስሜት። ግን ምን አለ መሰላችሁ፣ ያንን ሰው ትታችሁ፣ ጥላችሁ ሄዳችሁ ማለት አይደለም። ያንን ሰው መቀየር አለበት፣ እንዲህ መሆን አለበት የሚለውን ነገር ትታችሁ ራሳችሁ ላይ ስትሰሩ፣ ራሳችሁ ላይ ለውጡን ስታመጡ፣ ምንም ያድርግ ያ ሰው ግድ የለም፣ ለጊዜው ተዉት። ምንም ያድርግ፣ ራሳችሁ ላይ ስትሰሩ እውነቴን ነው የምላችሁ ሳታውቁት ያ ሰው ይቀየራል።
ለምን? Energy ነዋ፣ ኃይል ነው። እናንተ የምታወጡት ኃይል ነው ተመልሶ ወደ እናንተ የሚመጣው ኃይል ነው። እናንተ የምታወጡት energy positive ሲሆን፣ ቀና ሲሆን፣ ከዛ ሰው የሚመጣውም ቀና ይሆናል። ይሄ ሰው ምን አግኝቶ ነው የተቀየረው? እቺ ሴትዮ ምን አግኝታ ነው የተቀየረችው ማለት እስከምትጀምሩ ድረስ። ግን የተቀየራችሁት እናንተ ናችሁ፣ እነሱ አይደሉም። እነሱ አይደሉም። የእናንተ መቀየር ግን እነሱ ላይ ተጽዕኖ ይፈጥራል፣ ወደዳችሁም ጠላችሁ። በዙሪያችሁ ያሉ ሰዎች፣ የምታዩት ነገሮች፣ የሚያጋጥሟችሁ ነገሮች፣ እያንዳንዱ ነገር ነው እየተቀየረ የሚመጣው። እያንዳንዱ ነገር። በጣም ደስ የሚለው ነገር የለውጥ እሱ ነው። ሆን ብላችሁ ራሳችሁ ላይ ስትሰሩ በዙሪያችሁ ያሉ ነገሮች በጣም በሚያምር ሁኔታ ይቀየራሉ፣ ቀና ይሆናሉ። እናንተ ቀና ማሰብ ስትጀምሩ positive መሆን ይጀምራሉ። እናንተ positive መሆን ስትጀምሩ ማለት ነው። ስለዚህ የሆነ ሰው እንዲቀየር እየፈለጋችሁ ከሆነ ምናልባት ይህ መልእክት ለእናንተ ነው። ያንን ሰው ተዉትና ራሳችሁ ላይ ስሩ። ራሳችሁ ላይ ስሩ። በጣም የሚያስደምም ቦታ ላይ ነው የምትደርሱት። እውነቴን ነው የምላችሁ። በጣም ነው የምትገረሙት መጨረሻ ላይ በለውጥ በጣም። ስለዚህ ራሳችሁ ላይ ስሩ። ለውጥ ባንዴ አይመጣም። ጊዜ ስጡት፣ እድል ስጡት ለራሳችሁ። Coach ጋር መሄድ ካለባችሁ coach ጋር ሂዱ። ራሳችሁ ላይ ስሩ። ከዛ እንደዛ የሚያማርራችሁ የነበረው ሰውዬ፣ እንደዛ በየሄዳችሁበት ነገሮች የሚጠሙባችሁ ነገሮች ራሱ እየጠፉ ይመጣሉ፣ እየጠፉ ይመጣሉ። አንዳንድ ነገሮችን አያካትትም ይሄ ነገር። በእርግጥ ለሁሉም ነገር አይደለም እያልኩ ያለሁት፣ ግን የእናንተ አመለካከት ግን በተቀየረ ቁጥር በዙሪያችሁ ያሉ ነገሮች እንደሚቀየሩ አትጠራጠሩ። ግን ለምሳሌ አሁን ስለ ትዳር አንስቻለሁ እና በዛው እንቀጥል። Abuse የሚያደርግ ባለቤት ወይም abuse የምታደርግ ሚስት ካለች፣ abuse ማለት በመደባደብ ሊሆን ይችላል፣ physical አይደል? ባል ሚስቱን የሚደበድብ ከሆነ፣ ሚስት ባሏን በንግግር abuse ማድረግም አለ በነገራችን ላይ፣ በስድብ አይደል? አሰቃቂ ነገሮች በመናገር እንደዛ abuse የምታደርገው ከሆነ፣ እነዚህ ሰዎች እናንተ ስለተቀየራችሁ ይቀየራሉ እያልኩ አይደለም። ግን በሰላም ያለ ትዳር ላይ መጋጨት አለ አይደል? አለመስማማት አለ። በዛ ውስጥ እኔ እንደዚህ እያደረግኩ እሱ እንደዚህ አያደርግም፣ እኔ እንዲህ እያደረግኩላት እሷ እንዲህ አታደርግም ምናምን በምንልበት ሰዓት ውስጥ ነው የምላችሁ። እሱን እናንተ ራሳችሁን በመቀየር መቀየር ትችላላችሁ። ድሮ እኮ እንዲህ አልነበረም፣ ድሮ እኮ እንዲህ አልነበረችም ጸባያ የምትሉ ከሆነ በተለይ ራሳችሁ ላይ ስሩ፣ ራሳችሁ ላይ ስሩ። የእናንተ ለውጥ ያንን ሰው ወደዳችሁም ጠላችሁም ተጽዕኖ ይፈጥርበታል ወይም ይፈጥርባታል። ከዛ የምታዩት ነገር፣ ይሄ ለትዳር ምሳሌ አመጣው እንጂ ትዳር ላይም ከሌላችሁ single ም ከሆናችሁ ምንም ለውጥ የለውም፣ ያው ነው ሁሉም። በስራ ቦታችሁ የምታዩት ነገር፣ በዙሪያችሁ የሚያጋጥሟችሁ ጓደኞቻችሁ፣ ብዙ ነገር ነው መቀየር የሚጀምረው። ለውጥ ደስ የሚል ነገር ነው ወደምትፈልጉት ሲሄድ አይደል? ወደምንፈልገው ስንቀየር ግን ትዕግስት ያስፈልጋል። ያስማማናል። በጣም አሪፍ። ለዛሬ ይዤላችሁ የመጣሁት መልእክት ይህንን ይመስላል። ጥያቄዎች እንደሚኖሯችሁ እርግጠኛ ነኝ። ስለዚህ ጥያቄዎች ካላችሁ comment ላይ አሳውቁኝ። አስተያየቶቻችሁን መስማት በጣም ነው የምፈልገው። ስለዚህ comment ኡ ላይ አሳውቁኝ። Like እና share ማድረግን አትርሱ። አደራ፣ like እና share ማድረግን አትርሱ። በሚቀጥለው ስራ እስከምንገናኝ ድረስ ወዳችኋለሁ፣ አከብራችኋለሁኝ። ደህና ቆዩ።